እኔ አንድ ያልገባኝ ነገር የተንቢ ልጆቹን ስትለያቸው ያን በጎ ነገር ሰርታ ስትለያቸው፣ በነገራችን ላይ በጣም አደነኳት። ማለት ሰው ያገኘውን በሚቋጭበት ጊዜ እሷ እንደዚህ አይነት ተግባር መስራቷ በጣም በጣም የሚደገፍ ነገር ነው። ማለት ሰዋዊ ተግባር ነው የሰራችው። ግን መጨረሻ አካባቢ እኛ ቤት ድግስ ሲኖር ይጠራችኋለሁ ብላ ያለችው ነገር ሊገባ አይቻልም። ማለት ጥሩዬን ለዞላ ለመዳር አስባችኋል? የሰርግ ቀጠሮ ተይዞለታል ወይስ እኔ ሳገባ ጠራችኋለሁ ለማለት አስባ ነው? ይህም ብታብራራልኝ በጣም ደስ ይለኛል። እና በጣም በሰራችው ነገር እኔ በጣም ተደስቻለሁኝ። ቀጥይበት ብዬ ነው የምለው።
በሳምንት ትቆጥባለህ። እኔ 100 100 ብር ጨምርልሃለሁ ቅዳሜ ቅዳሜ ቀን፣ ከዛ ታድጋለህ አይደል? ይሄ ቃል ነው። እነዚህ የምታያቸው ቤተሰቦቼ ናቸው። ችግር የለውም። ስምህ ማን ይባላል?
ስሙ ኢዮብ።
ኢዮብ፣ የት ሀገር ነው የመጣው?
ያዘዝነው ነገር ሲቆይብን በዚህ መልኩ ሰራተኛን ግራ የምናጋባ ሰዎች ልናስብበት ይገባል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ እናም የተነባበራችሁ አልፎም አልፎም የምትነጣጠሉ የተነጣጠላችሁ ወገኖቼ እንዴት ናችሁ? ሰላም ናችሁ? ጤናውን አብዝቶ ይስጥልኝ። የቤቴ ቤተሰቦች እንዴት ናችሁ? ሰላም ነው። እኔ በጣም አንድ ቪዲዮ አይቼው በጣም ተገረምኩኝ። ሁላችሁም ልታዩት ትችላላችሁ፣ ማለት አይታችሁትም ሊሆን ይችላል እና በጣም በጣም ነው የደነቀኝ። ማለት አንዲት እህታችን የሰራችው ቪዲዮ ነበረ። ማለት የተንቢ ኢትዮጵያ ለምለም ብዙ በቃ ሰውኛ ነገሮችን እያየነባት ነው እና ሰሞኑን የሆነ ቪዲዮ ለቃ ነበር። በዛ ቪዲዮ ላይ የእሷ ተግባር እንዳለ ሆኖ የእሷ ተግባር አንድ ሰው ነኝ ከሚል ሰው የሚጠበቅ ነገር ነው እና የእሷ ተግባር እንዳለ ሆኖ ለማስተባበር የሰበሰበቻቸው ልጆች ያደረጉት ነገር እኔ ውስጤን ነክቶታል። ማለት ከስር አይታችሁ ከሆነ ዶሮዎች ነበሩ፣ ድመቶች ነበሩ። ለልጆቹ ርቧቸው ነበር እና የተንቢ በዚህ አጋጣሚ ከልብ ከልብ ቃል የለኝም፣ ከልብ እናመሰግናለን። እንደዚህ አይነት ሰዎችን ማበረታታት ወይም ደግሞ ከጎናቸው መሆን አለብን። እንዲህ በቃ ማለት የሚያነሳ ላጡ ወገኖቻችን ቀድመው ይደርሳሉ እና በጣም የተቀደሰ ስራ ነው የሰራሽው። በጣም ከልብ እኔ ቃል የለኝም እና ሪቧቸው ዳቦ አስሊካ አስመጣችላቸው። ከስር እንዳያችሁት ድመቶቹም ነበሩ፣ ዶሮቹም ነበሩ። ልጆቹ ግን የሚያደርጉት ነገር በጣም ውስጤን ነክቶታል። አንዱ ያለ አንዱ መኖር እንደማይችል ነው የተረዳሁት ከዛ ቪዲዮ ውስጥ። ማለት ዳቦ መቶ ዳቦውን ይዘው እየበሉ ሳለ ድመቶች ይመጣሉ ምናምን ነገር፣ ልጆቹ ግን የሚያደርጉት ነገር ውስጤን ነው የነካው። እስቲ ቪዲዮን እንየው፣ comment ኣችሁን እፈልጓለሁ እና ምን አሰባችሁ በዚህ ቪዲዮ ላይ? ይህን ቪዲዮ ስታዩ ምን ተሰማችሁ? የኔ ጥያቄ ነው። እስቲ ወደ ቪዲዮ እንሸጋገር። ታይ እዛ አለላችሁ ቪዲዮ።
ብር በሳምንት ትቆጥባለህ። እኔ 100 100 ብር ጨምርልሃለሁ ቅዳሜ ቅዳሜ ቀን፣ ከዛ ታድጋለህ አይደል? ይሄ ቃል ነው። በቃ ይኸው መልካም ስራ ላንተም። ጠጋ በልልኝ። ሰላም ሰላም፣ እንዴት ነህ? አበላም ጠጣ።
እሺ።
አይን አፋር ነህ።
አይ ችግር የለም።
እነዚህ የምታያቸው ቤተሰቦቼ ናቸው። ችግር የለውም። ስምህ ማን ይባላል?
ስሙ ኢዮብ።
ኢዮብ፣ የት ሀገር ነው የመጣው?
ሽሎ ላንቾ።
ሽልላንቾ። እሺ ኢዮባ፣ በነገራችን ላይ ኢዮባ ጎበዝ ልጅ ነው። ሁሌ ባንክ ሲሄድ ንግድ ባንክ ደጁ ላይ ምንድን ነው የምትሸጠው? ማክስ ሲሸጥ ነው የማገኘው። ሁሌ ጎበዝ ነው፣ ጠንካራ ነው እና ያንን ጥንካሬው በማየት ነው እሱንም የመረጥኩት እና እንደዚሁ እንደነሱ እቃ አሟልቼለታለሁ። እዛችው ማክሱን ይዞ ንግድ ባንኩ ጋር ሊስትሮውን እየቀባ ቁጭ ብሎ ይለወጣል፣ ይቀየራል።
ከቻልኩ ደግሞ አገሩ ሄዶ ማምጣት ከቻለ መታወቂያ account ከፍትለታለሁ። ትልቅ ደረጃ ደርሶ እንደምታዩት ባለሙሉ ተስፋ ነን አይደል? በቃ አንተ እኮ እንትንም ሽጥ፣ ይሄ ምንድነው ማስክንም ሽጥ። እዛው ግን ቁጭ ብለም ሊስትሮ ስራ እሺ። ከመስራት ወደ ኋላ እንዳትል እሺ። እሱ ደግሞ አማርኛ አይችልም። ስምህ ማን ነው? አመነ። ከየት ነው የመጣው? ኦሳና። ኦ የኦሳና ልጅ። አሁን ይሄ ለም ሙላቱ ያ በቃ ስራ ተቀየር። 200 ብር ካጠራቀምክ ደውልልኝ፣ እኔ ጨምርልሃለሁ። ይሄም ደግሞ ይኸው ለም ሙላቱ 09 62 69 ይኸው የኔ ስልክ ቁጥር ይኸው እንዳትጥሉት እሺ። የኔ ስልክ ቁጥር ነው፣ ደውሉልኝ። ይሄ መታወቂያው ስታመጡ ደውሉልኝ። እኔ account ከፍትላችኋለሁ። ታጠራቅማላችሁ፣ ሀብታም ትሆናላችሁ። እንዲያውም ቡታጀራን ትልቅ ነው የምታረጉት። እሺ በቃ ሰላም ሁኑልኝ። እኔ አሁን እቃ ወደ ሌላ ሀገር ልጭን ስለሆነ በቃ ስትጨርሱ ሂዱ እናንተ። እሺ ቻው።
ነገሮች አይኔን ግንባር ያድርገው ካልሆነ ቪዲዮውን እንዳያችሁት ይመስል ነበረ። ከቪዲዮው ምን ተረዳችሁ? ምንስ ታዘባችሁ? እህት ለምለም የተንቢ ከአንድ ሰው ነኝ ከሚል ሰው የሚጠበቅ ነገር ነው ያደረገችው። በዚህ አጋጣሚ ላቅ ያለ ምስጋናችን፣ ሰዋዊ ምስጋናችን ለማቅረብ እንወዳለን። ጥሩ በጎ የሚሰሩትን ማለት የወደቁትን የሚያነሱ ሰዎችን ብናበረታታ ትልቅ ቦታ እንደርሳለን ብዬ አስባለሁኝ። እህት የተንቢ ትልቅ ክብር አለን። ቀጥይበት፣ በርቺ። እና ቪዲዮውን እንዳያችሁት ነበረ። በልጆቹ ነገር በጣም ነው እንትን ያልኩት። ከስር ድመቶቹ እየመጡ ምናምን ነገር ልጆቹ ግን ርቧቸዋል። የእነሱን ራብ ትተው ማለት ነው ለድመቶቹና ለዶሮቹ ከሚበሉት ላይ የቆረሱ እየጣሉላቸው ነበር። እና ይህ ማለት አንዱ ያለ አንዱ መኖር በጣም ከባድ እንደሆነ ነው የሚያሳየው። አዳም በአሁኑ ሰዓት እርስ በራስ በፍለጠው ቁረጠው ፉከራዎች በተሞላበት ሰዓት እንደዚህ አይነትም ነገር ታያለ። ስታየም ተደስተ ውስጥህ በደስታ ሀሴት ተሞልቶ ታልፏለ። እና በጣም በልጆቹ ነገር በጣም ነው የተገረምኩት። ግን የተንቢ ማለት ተፈለገችው ድግስ ሲኖር እኛ ቤት እንጠራችኋለን ማለት ያጮሹ ማለት ጩዬን ለመዳይ አስባችኋል ይበል ይመስለኛል። እንደዛ ድግስ ሲኖር ማለት ያው የሰርጌ ዕለት እጠራችኋለሁ እንጀ ማለት ነው። እና እኛንም እንዲጠኝ በዚህ አጋጣሚ ጠይቃለሁ። የተንቢ በጣም አሪፍ በጎ ተግባር ነው እየሰራሽ ያለሽው። So ከልብ ከልብ እናመሰግናለን። በጣም አሪፍ ነገር ነው። ሰው ያገኘውን በሚቋጭበት ጊዜ አንቺ በእንደዚህ መልኩ ወገኖችሽን በስራም ሆነ በአንዳንድ ነገር ለማስተባበር መሞከርሽ በጣም ድንቅና ከሰው የሚጠበቅ ነገር ሆኖ ነው ያየሁት። ይህ ደግሞ በራሱ ያደግሽበትና የወጣሽበትን ማህበረሰብ የሚመስል ተግባር ነው የሰራሽው። ምንም አዲስ ነገር የለውም። በዚህ ነገር ቀጥይበት ነው የምለው።
በጣም እናመሰግናለን። ቪዲዮውን ስለተከታተላችሁ ከልብ ከልብ እናመሰግናለን። እንደዚህ አይነት ነገሮች ላይ ሁላችንም ብናተኮር፣ እንዲህ በቃ ደራሽ ያሌላቸው ወገኖችን እየደረስን ብናነሳ እኛ ከማንም በላይ ነን እና ብንተባበር የተሻለ ነው። ባንነቃቆር፣ እኔ ይበልጥ ካለኔ ሰው የለም ከሚለው ነገር ብንወጣ ይሻላል። እንደዛ ከሆነ ሀገራችሁን በቅርቡ ሩዋንዳ ከመሆን አታድኗትም። እኔ ይበልጥ ያለ እኔ አስተሳሰብ ሀገሪቷ መኖር የለባትም የምትሉ ሰዎች በዚህ ነገር ላይ ብታስቡበት የተሻለ ነው። በእንደዚህ አይነት በጎ በጎ ስራዎች፣ ቅን ሀሳቦች ብትራመዱ ወይም ደግሞ በጎውን ብታስቡ የተሻለ ነው ብዬ አስባለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁኝ። አበሮስ ነበርኩኝ። በጣም አመሰግናለሁኝ። Bye።